ጤና ይስጥልኝ።
እሺ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችኝ። ብርቱካን እባላለሁ።
እድሜሽስ ብርቱካን?
19።
ሞልቶሻል ግን የሆነ 14 ልትይ ብለሽ 19 የገባሽ ይመስላል።
ይኸውልህ አንድ ፍቅረኛ ነበረኝ።
እሺ።
እና በጣም ወደው ነበረ። ከዛ ልጁ ጥቁር ነው በጣም።
ምንድን ነው?
ጥቁር ነው። እሺ፣ እና ምንድን ነው ጥቁር ቢሆን ታዲያ?
እና ጥቁር ስለሆነ እኔ ደግሞ ጥቁር ሰው ስለማልወድ በዚህ ተቀያየምን አስጠላኝ እና ምን ማድረግ አለብኝ? ልጁ
እና አቅላው ይዘሽው ነይና እዚህ
ቆዳውን ማስቀየር አለብኝ።
እንዴ ምን አይነት አንቺ ልጅ ምን አይነት ዘረኛ ነሽ ሲጀመር ማለት ነው። እቺ ዘረኛ መገረፍ ነው የነበረባት።
Color አይ በደንብ ትልቅ መርፌ ነበር።
አዎ አዎ የታለ ታዲያ እስካሁን አላወጣሽውም?
አመለጠች።
አዎ አይ ያለችበት ቦታም ቢሆን ጎትቶ ነው እንጂ።
ሮጣ ወጣች። ጥሩ እሺ፣ ሌላ አለ? Hello ጤና ይስጥልን።
ሄሎ፣ አብሮ ይስጥልኝ። እኔ ለሕክምና አይደለም። ምንድን ነው ካርድ?
ቆይ ቆይ፣ ለሕክምና ያልሆነ አሁን እዚህ ትንሽ ያስቸግራል። ብዙ ሰው ያው ወረፋውን አይተሃል ስትገባ ለስለስ ያለ አንድ መርፌ
ተሰጥቶታል ማለት ነው።
አይ ግድ ነው። አይ ሁሉ መርፌ ምን ልናደርገው ነው ዛሬ ካልወጋ ነው።
አይ ተለሳልሶ ወጥቷል። አቤት።
ይርጋለም እባላለሁ ከአቃቂ።
አዎ ፈጠን ያለ ምላሽ። እድሜስ?
እድሜ 22።
የህመሙ አይነት?
አንድ ጓደኛ ነበረችኝ እና አመት ከ5 ወር ምናምን ያለ የቆየን ጓደኛ ነበረች እና በመሀል ደግሞ ከጓደኛ ጋር እንደዚህ ማለት ወጣ ያለ ግንኙነት ምናምን እንደነበራቸው ደረስኩባት። ማለት እንዲህ በሴክስ ምናምንም ግንኙነት እንዳላቸው ማለት ነው።
ምን ምን
በሴክስ ግንኙነት እንዳላቸው ምናምን ደረስሽባቸዋለሁ እና
ካንተ ጋር ሆና ካንተ ጓደኛ ጋር በድብቅ ፍቅር ግንኙነት ነበራት?
ማለት አሪፍ የሚባል ግንኙነት ላይ ነበርን። ማለት ቆንጆ ፍቅር ላይ ነበርን እና በመሀል ለ2 ወራት ያህል ተጣልተን ተቆራረጥን ነበረ።
እሺ። አሃ።
ወደ ውጭ ምናምን ልትሄድ አካባቢ ላይ ይቅርታ ካላደረክልኝ እኔ እዛ ሄጄ ሰላም አላገኝም ምናምን ስትለኝ ጊዜ እሺ ውጭ ባይቀበሉም ይቅር ብያትኝ ወድቄ ሄደች።
እሺ።
እና እዛም ሆና ትደውልልኛለች፣ ግን ውስጤ የሆነ የሚቀበላት አይነት ነገር አልሆነልኝም። እንዴት አድርግ?
ይቅርታ የጠየቀችበት ምክንያት ምንድን ነው?
ወደ ማለት እንጃ ብቻ ለእኔ ምን አይነት አመለካከት እንዳለ ብዙ ባላውቅም ወደ ውጭ ልትሄድ አካባቢ ስትሄድ አካል ሲቀርብ ይቅርታ ምናምን አለችኝ። እዛ ሄዳ ሰላም የምታጣ ከሆነ ብዬ ይቅርታ ሰጠኋትኝ።
ያለያያችሁ ነገር ምንድነው? ቅድም ያልከው ነገር ምንድነው? ጓደኛ ምናምን ያልከው
ማለት ከጓደኛዬ ጋር አንድ የሴክስ ግንኙነት እንደነበራቸው።
ደረስክበት? ይሄንን እርግጠኛ ነህ?
አዎ። ጠይቂያትኝም አለበለዚያ እውነቱን ካላወጣሽ ይቅርታ አላደርግልሽም ምናምን ብያትኝ አዎ ተሳስቻለሁ ብላኛለች።
እሺ። ስለዚህ በዚህ ምክንያት ተለያያችሁ። መጨረሻ ላይ እሷ ወደ ውጭ ልትሄድ ስትል ይቅር በለኝ አለች። በቃ ሄደች። አሁን ታዲያ ምንድን ነው ተለያይታችኋል ማለት ነው?
በቃ እንትን እዛ ሆና አብረ ከኔ ጋር መሆን እንደምትፈልግ ነው የምትነግረኝ። እና እንዴት ላድርግ?
እኮ ያንተ አሁን ፍላጎት ምንድን ነው?
የሆነ ውስጤ ብቻ አልጠላትም ልጅቷን፣ ግን ውስጤ ያልተቀበለም የሆነ።
አዎ እንግዲህ ይሄ አንተ ላይ ያለ ከዛ ጓደኛ ጋር ተለያየህ ከተቆራረጥክ?
ያው ተቆራርጠናል።
አዎ በጣም ከባድ ነገር ነው። እንኳን ከጓደኛ ጋር አይደለም ከሌላ ሰው ጋርም እንደዚህ አይነት ነገር አድርጋ ማወቅ እና ማረጋገጥ በጣም ከባድ ነው፣ የሚፈጥረው ስሜት ማለት ነው። ስለዚህ እንግዲህ ጉዳዩ ያለው አንተ እጅ ላይ ነው። ምንም እንኳን ከባድ ቢሆንም ይህንን ነገር ተቀብያት ይቅርታ አድርጌላት እንደ በፊቱ ሆኜ መመለስ እችላለሁ። በጣም ጥቂት ሰዎች ሊያደርጉ ይችላሉ ይህንን፣ ግን በአጠቃላይ ለሰዎች ሁሉ በጣም ከባዱ ነገር ነው። በተለይ ደግሞ ከጓደኛ ሲሆን ደግሞ የባሰ ነገሩም የከፋ ያደርገዋል። ስለዚህ ይርጋለም ይህን ከባድ ነገር ማድረግ እችላለሁ ብሎ የሚያስብ ከሆነ አስቸጋሪ ነገር ነው።
አዎ አሁን በጣም በሁለት ሀሳብ ውስጥ ነው እሱ የተጨናነቀ ያለው።
አዎ።
ምክንያቱም የሰማው ነገር ያው ከውስጡ ሊወጣ የማይችል ከሆነ ቀጣዩ ቢቀጥልም ራሱ ፍቅሩ ጥሩ ላይሆን ይችላል የሚያስታውስ ከሆነ። ሙሉ በሙሉ ግን ይቅርታ ማድረግ የሚችል ከሆነ መቀጠል ከፈለገም ከእሷ ጋር መቀጠል ይችላል።
አዎ።
ግን ያው ውስጥ ኖሮ ያው በሰላም መኖር አይቻልም ብዬ ነው የማስበው እኔ።
እኔም እንዳንቺ ነው የማስበው። በጣም ከባድ ነው። ያው ሕክምናውን ስጡኝ ስላለ ይሄ ራስህ ውሳኔ ነው ብለነዋል። ምክር ደግሞ ከዶክተሮቹ ከፈለገ ባይገባበት ይመረጣል። የማይሆን ከባድ ስለሆነ ማለት ነው። አይደለም ብለሻል እኮ ይሄንን አሁን እዚህ ላይ ሲሆን ምን ታቅማሚያለሽ?
አዎ እንዴ ልክ ነው፣ አላቅማማውም።
አዎ በጣም ከባድ ነገር ነው። ሁሌ የምናነሳው ያ የነጩ ዝሆን ደግሞ የዚህኛው ነጭ ዝሆን ደግሞ የሆነ ሰባት ዝሆኖች ናቸው፣ አንድ ብቻ አይደለም። ደግሞ ከጓደኛም ጋር ሲሆን ነገሩ የከፋ ያደርገዋል። ስለዚህ ቤት ውስጥ እነዛን ሁሉ ሰባት ዝሆኖች እያየ እንዳላየ ሆኖ ከእሷ ጋር መኖር የሚችል ከሆነ እንግዲህ ተአምረኛ ሰው ነው፣ መቀጠል ይችላል።
መኖር የሚችል ከሆነ የእሱ ውሳኔ ነው።
ከባድ ነው ግን።
በጣም Hello።
በጣም ያናድዳል የስልኩ ሁኔታ ማለት ነው። ኔትወርክ ምንም
መርፌዎቹ ምንም አልጎደለም እኮ ቁጥራቸው። ለመጨረስ ነበር አይደል ሀሳብ?
ነበረ፣ አልተሳካም።
Hello።
ሜሮን እባላለሁ።
የሆነ ነገር አለ። ያንቺ ጓኑ መሰለኝ የሚያስደነግጣቸው፣ ያለ ልክሽ አድርገሽዋል እና እሱ መሰለኝ እንግዲህ።
በጣም አይ Hello።
Hello hello፣ ፍጹም እባላለሁ።
እስቲ
እድሜ 25 ነው።
እሺ ፍጹም፣ ምንድነው? ምንም እንዴት እንዴት ያደርግሻል?
ማለት ፍቅረኛ ነበረኝ እና አሁንም አብሮኛል። ግን አንዴ ማለት on and off እየሆነ በጣም ያስቸግረኛል። የሆነ ምን እንደሆነ አላውቅም። 10 አመት አብረን በፍቅር አሳልፈናል።
10 አመት?
10።
በ15 አመትሽ የጀመርሽው ነው?
አዎ፣ ማለት ልጅ እያለሁ ነው የጀመርነው፣ 9ኛ ክፍል እያለ።
ቶሎ ብለህ calculate ነው።
እሺ የሚገርም ነው። እና አሁን
እና
On and off ስትይ እንዴት ነው የሚሆነው?
ምንድን ነው አሁን ምንድን ነው ታዲያ?
አልገባኝም ሀሳቡ። ማለት እኔ ለጋብቻ propose ያደርገኛል ብዬ ሳስብ እሱ ግን
ሌላ proposal sponsor ነው። እሺ ቀጥይ።
እና በቃ እኔ ደግሞ በጣም ነው የምወደው፣ በጣም ነው የምወደው። በቃ ልረሳውም አልቻልኩም። በእርግጥ አሁን መርሳት እንዳለብኝ አሁን እያሰብኩኝ ነው፣ ግን ምን እንደሆነ አላውቅም። ያው ያሳለፍናቸውን ነገሮች ሳስብ እድሜን ሁሉ ከእሱ ጋር መጨረሴን ሳስብ ሁሌ እንድናወራ ጠይቀዋለሁ፣ ግን ይደክመኛል ምናምን ይለኝና ማለት ከስራ በጣም busy ነው።
ፍጹም ቆይ ፍጹም
እንገናኝ በቃ ፍቅር እንሰራለን አብረን እንሆናለን። ከዛ ነገር የለውም።
እኮ አሁን ቆይ ፍጹም
Next time ስደውልለት የሆነ ignore ያደርገኛል። ደግሞ ሲፈልግ ይደውልልኛል።
ፍጹም
በቃ
አረ ፍጹም ይሄም የኛም 10 አመት ፈጀ እኮ።
ጨርስበት እንጂ።
ቆይ አሁን ተለያያችሁ ወይስ ምንድን ነው?
አሁንም አብረን ነን።
እሺ
እኔ ግን sense እኔ feel የማደርገው ነገር አለ ማለት አብሮኝ የሆነው በአካል እንጂ በፍቅር አይደለም።
አሃ
ማለት በትክክል የሚያስበው በግልጽ እንዲህ ብሎኝ ያውቃል። እኔ እና አንቺ እስከ መጨረሻው ድረስ ላንቀጥል እንችላለን እና ለጊዜው እንደሆነ ይነግረኛል። የሆነ time ደግሞ ፍቅር እንዳለው ለእኔ እንክብካቤውን ያሳየኛል። እና ገብቶሃል?
አዎ ይኸውልሽ ፍጹም ጥያቄሽ በጣም ተገቢ ነው። ጥያቄሽ በጣም ተገቢ ነው። 10 አመት ሙሉ በጣም ረዥም ጊዜ ነው። ረዥም ጊዜ በፍቅር አሳልፋችኋል። ስለዚህ የፍቅር ግንኙነቱ ከፍ እንዲልና ወደ ትዳር እንድትገቡ ትፈልጊያለሽ። ስለዚህ ይህንን ደግሞ ነግረሽዋል በተደጋጋሚ አይደለም፣ ግን ሊቀበልሽ አልቻለም።
አዎ፣
ጭራሽ ደግሞ አብራችሁ መቀጠል እንደማትችሉ ደግሞ
መጨረሻችን ምንም እንዳልሆነ
አዎ ታዲያ ይሄን ከነገረሽ ያው በግልጽ እየነገረሽ ነው። እንደውም ጥሩ ሰው ነው ይሄ። ዝም ብሎ አየር ላይ አንሳፎ ከሚተውሽ እንደማይሆን ካሁኑ አስቀድሞ እየነገረሽ ነው።
አይደለ? አዎ
ስለዚህ የራስሽንም እርምጃ ውሰጂም ጭምር እኮ ነው እንዲህ እያለሽ ያለው። ስለዚህ ለአንዴና ለመጨረሻ ጊዜ
እኮ እኔ አቃተኝ፣ ምን ላድርግ?
እኮ አሁን ይኸውልሽ ሕክምናው እኮ ይሄ ነው። አንደኛ ጊዜን እድሜን ሁሉ አባከንኩ ማለትም የለብሽም። ገና 25 ዓመትሽ ነው። ገና ብዙ ነገር ይጠብቅሻል። ገና ልጅ ነሽ ሲጀመር። ተስፋ የሚያስቆርጥ ነገር ምንም የለም። ሁለተኛ ደግሞ ይህንን ስሜትሽን ለሱ ልትነግሪው ይገባል። በቃ ይህን ሁሉ ጊዜ ቆይተናል፣ ከዚህ በኋላ ወደ ሌላ የህይወት ምዕራፍ መሸጋገር አለብን፣ እንጋባ የሚል ጥያቄ የግድ እሱ ከአሁን አሁን propose ያደርጋል ብለሽ መጠበቅ የለብሽም። ከአሁን አሁን ተንበረከከ ብሎ መጠበቅ ተስፋ ነው ዝም ብሎ። ስለዚህ ያ ካልሆነ አንቺ ራስሽ አናግሪውና ይሄን ይሄን እፈልጋለሁ ግን ይሄን ልታደርግ አልቻልክም፣ ምንድን ነው ሀሳብህ ብለሽ ንገሪው። አይሆንም የሚልሽ ከሆነ የራስሽን ውሳኔ ትወስኛለሽ። ደግሞ ፍንጭ ማሳይቶሻል። በቃ ማይሆን ከሆነ ተለያይተሽ ሌላ ህይወት ነገር ውስጥ መግባት አለብሽ አይደለም?
አዎ በጣም በትክክል።
አዎ። ስለዚህ ንገሪው፣ ሀሳብሽን ግልጽ አድርገሽ ንገሪው። ማይሆን ከሆነ አልፈልግም፣ ልክ ያ የሰጠሽን ምሳሌ ከደገመው እኔና አንቺ አብረን አንሆን የሚልሽ ከሆነ ያለሽ አማራጭ መለያየት ብቻ ነው። ከባድ እንኳን ቢሆን የ10 ዓመት ፍቅረኛን መለየት ግን ለህይወትሽ ስትይ ያንን ከማድረግ ደግሞ ወደኋላ ማለት የለብሽም።
ግን በ10 ዓመት ጊዜ ውስጥ ሁሉ አሁንም እርግጠኛ መሆን ካልቻለ በእነሱ ትዳር ሌላ ያው እርግጠኛ የሆነ ነገር ነው የነገራት ማለት ነው። ማለት ቢወዳት ወይ ደግሞ ሊያገባት ቢፈልግ ቀድሞ በጣም ያው ብዙ ነገሮች ልታይበት ትችላለች። ግን 10 ዓመት ከቆያችሁ በኋላ ይሄን ነገር ካለሽ እኔ ቀጥታውን መወሰን አለብሽ ብዬ ነው የማስበው። ምክንያቱም አንድ ቀን በቃ ሲለሽ የዛኔ ከምትጎጂ ከአሁኑ ራስሽን አሳምነሽ ሌላ የግልሽን ህይወት መቀጠል አለብሽ። ራስሽን ማለማመድ አለብሽ ከእሱ ጋር ለመለያየት ማለት ነው።
አዎ እሺ፣ ይገባኛል። ለምን ማድረግ እንዳለብኝ ይገባኛል። በጣም ነው የማመሰግነው። በጣም ነው የምወዳችሁ።
እሺ ፍጹም።
እሺ ፍጹም እናመሰግናለን።